አልወድም ጭር ሲል ደረረረን ጭር ሲል አልወድም ጭር ሲል ድንጋይ ካልተወረወረ፣ ሰልፉ ካልተወጣ፣ በእኛ ምክንያት ካልመጣ ጣጣ ጭር ሲል አንወድም ጭር ሲል ዱርርን ጭር ሲል አንወድም ጭር ሲል አለ። እነማን? ሃይማኖት ሰባኪያኖች። የእኛ አገር እንትን ሰውና ፈጣሪን የምታገናኙ የሃይማኖት ሰዎች እድሜ ለእናንተ፣ እናመሰግናቸዋለን። በእናንተ ምክንያት ግርግር ነው። በእናንተ ምክንያት ወከባ ነው። እኛ እኮ ታጥቆ ጫካ ያሉት እኮ ይሻለናል አንድያ ነው። ምክንያቱም ተኩስ ነው የምንፈልገው ተኩስ ነው ብለው ለይተላቸው ነግረውን ነው። እናንተ ግን የሰላም ሰዎች መስላችሁ፣ የሰላም ሐዋርያ መስላችሁ ህዝቡን እርስ በእርስ የምታባሉ የሃይማኖት ሰዎች እድሜ ለእናንተ፣ እግዚአብሔር ይስጥልን። ምን አነሰ እንደ ወደ አያ እንትን ህዝቡ በህዝቡ ደም የበላችሁት የጠጣችሁት አነሳችሁ? ምንድን ነው የጎደላችሁ? አብዛኞቻችሁ ግብብዳ ናችሁ፣ ቀያይ ናችሁ፣ አምሮባችሁ በ V8 ነው የምትሄዱት። የተንደላቀቀ መኪና ነው። ህዝቡ በእግሩ የሚሄድ ህዝብ እናንተን እንዴት አመላቀው እንደሚሄድ እናውቃለን። አነሳችሁ በሰው ላብና ደም መኖር። ምን ነው ያዙኝ ልቀቅኝ አበዛችሁ? ምን ነው ግርግር ለእኛ ካልሆኑ ለማን ይሆናል አላችሁ? ምን ነው ከዚህ ከለውጡ በፊት አንድ ኮሽታ ተሰምቶባት በብሔር የማያውቅ ሀገር በአብዛኛው በሃይማኖት በአብዛኛው ደህና ነበር፣ ሰላም ነበር። በአብዛኛው አልፎ አልፎ ነው ችግር የነበር። ከዚህ ከለውጡ ወዲህ ግን አገሪቷ የብሔር ጸብ ውስጥ መግባቷን፣ ዓለም አቀፍ ተጽዕኖ፣ አገር ውስጥ ተጽዕኖ መኖሩን ስታውቁ ሁላቸው እዩኝ እዩኝ ያዙኝ ልቀቀኝ አላቸው። እግዚአብሔር ይስጥልን፣ በእውነቱ እናመሰግናለን። እናንተ ባትኖር እዚህ ደረጃ እንደርስ ነበረ። እድሜ ለእናንተ። ህዝባችሁ በሃይማኖት እንሰብካለን የምትሉ የሃይማኖት ሰዎች በእናንተ ስብከትና በእናንተ የሃይማኖት አስተምህሮ አንደኛ በመሆኑ ምክንያት አገሪቱ የመጠጥ አገር ሆነች። አገሪቱ የሰካራሞች አገር። 40% ኢትዮጵያ ውስጥ ይጠጣል። ታውቃላችሁ? ለዚህ ከኢትዮጵያ ህዝብ 40% ግማሹ በሉት ፉት ነው። እድሜ ለእናንተ። 12% ነው ስንቱ 20% የኢትዮጵያ ህዝብ ይቅማል። እድሜ ለእናንተ። ምርጥ አድርጋችሁ ሰብካችሁታል እኮ ህዝቡ እኮ። እንዲህ ከዓለም አንደኛ እኮ ነን እኛ በሃይማኖት። እግዚአብሔር ይስጣችሁ። ግርግር ተመቻችሁ አይደለም? አልበቃችሁም? እስካሁን የተዘረፈው የበላችሁት የጠጣችሁት አልበቃችሁም? ምን ነው ሰባኪዎች፣ ምን ነው አስተማሪዎች፣ ምን ነው ግርግር አነሰ በጣም በቃ ሞቅ ሞቅ ይበሉልን አላችሁ። እናንተ የሰበካችሁት ህዝብ እኮ ነው ከአፍሪካ አንደኛ በኤችአይቪ የሆነ። ኤችአይቪ በምን ነበር የሚመጣው? በማስነጠስ ነው። እናንተ ሰብካችሁት እኮ ነው 1 ሚሊዮን የኢትዮጵያ ህዝብ ኤችአይቪ አለበት። አይገርም? 1 ሚሊዮን 400 ስንት ሺህ ነው ልጆች ወላጅ አልባ ናቸው ኢትዮጵያ ውስጥ። ለምን? ሃይማኖቱ አለ ኢትዮጵያ ውስጥ በጣም ነው የሚሰብኩት አስተማሪዎቹ፣ የሃይማኖት መምህራን በስመ አብ ልባቸው ውልቅ እስኪል ነው የሚሰብኩት። ለዚህ ነው ኢትዮጵያ ውስጥ ምንም ጭፈራ ቤት የለም። ብታይ ባህር ዳር ብትሄዱ፣ አዲስ አበባ ብትሄዱ፣ ድሬዳዋ ብትሄዱ፣ የሆነ ከተማ ብትሄዱ፣ በቃ ትንሽ ትንሽ መብራት ያለበት ከተማ ኢትዮጵያ ውስጥ ኤችአይቪ የለም። በጣም በቃ እና እድሜ ለእናንተ ሳናመሰግናችሁ አናልፍም ለማለት ፈልጌ ነው። የብሔር ጸብ እንደዚህ በየቦታ ሰውና ሰው እንዲህ የሚተራረድበት በጣም ምርጥ ሃይማኖት ሰባኪዎች ስላላችሁ ከእናንተ የተረፈን ግርግር ነው። ወገቦቼ ምንድን ነው ወገኖቼ ልበል? ወገኖቼ ተውን እስቲ ረሱ ለመድኃኒዓለም ስለ ፈጣሪያችን ተውን በቃ። እንዴ ምነው ጭር ስል አንወድም ብላችሁ እንደው በቃ ተኮረባበታችሁብን፣ ተጎለባበጣችሁብን። የሞተ አነሰ እንዴ? እዛ እንትን በምስራቅ ስትሄዱ በመሬት እችን በምታክል መሬት በኩል ሰው ይጣላል። በደቡብ ስትሄዱ እቹ ቀበሌ የኛ ነች፣ ልቀቀኝ፣ አትልቀቀኝ፣ ያዘው ልቀቀው ወደ ሰውና ሰው ይተራረዳል። በሰሜን ስትሄዱ እንደዚሁ በመሬት ምክንያት ሰውና ሰው፣ በምዕራብ ስትሄዱ ሰውና ሰው በመሬት ደግሞ ሃይማኖት ሰዎች እናንተ በመሬት ጀመራችሁ። ኧረ የመስዱ መስቀል አደባባይ ኧረ ለቀቅ አድርግት ለቀቅ እስቲ እስቲ ትንፋሽ አጣን እኮ ትንፋሽ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ ትንፋሽ አጣን። መቼ ጠፋና ነው ቦታ ሃይማኖት የሚሰበክበት ቦታ መቼ ጠፋ? ኢትዮጵያ ውስጥ እኮ በየመቶ ሜትር ሊሆን እኮ ምንም አልቀረም እኮ ቤተክርስቲያን ያለ፣ በየመቶ ሜትር ሊሆን እኮ መስጊድ እኮ ምንም አልቀረም። Church እኮ በየመቶ ሜትር። በዓለም እኮ እንደ ኢትዮጵያ የሃይማኖት ተቋማት የተጥለቀለቀ ጎርፍ እኮ የለም እኮ። ግን እችን ታክል የፈየዳችሁት ነገር የለም። በድፍረት ነው የምነግርህ፣ በድፍረት ነው የምነግርህ። እችን ታክል ማለት ነው። ፈረንጆቹ እንትና እነዚህ ግብረ ሰዶማውያን እነዚህ እንትኖች እነዚህ ዋይ እኛ ከእነሱ በምን እንሻላለን? እንብሳለን እንጂ። ምንድነው ግብረ ሰዶም ካለ ብለህ ተሸፋፍኖ ከመጋረጃ ጀርባ ስለሆነ እንደ ኢትዮጵያ ውስጥ ያለ ነውር ምንድን ነው? ምን ነው እነዛ ግልጽ ስለተናገረት እኛ እንትን ሽፍንፍን ስላደረግሽው ተው እንጂ። ፈረንጅ አገር እኮ እኛ ከቆሻሻ ነው የምንላየው ህዝብ መሀል እኮ ማለት ነው። ውሻ ለምን ተገደለው ተብሎ ሰው ፍርድ ቤት ይቆማል።
ምን አልሰማህም እንዴ? የሰው ሞት እኮ የመብረቅ ያህል የሚያስደነግጡበት እኮ ነው እዛ። እኛ ግን ሃይማኖት አለን። ነገር ግን ሰው እንዲህ ተአርደ ማለት ነው ደሙ ሲፈስ ማንም ይጎርመ የለም። በዛም በሰሜን በደቡብ በምስራቅ በምዕራብ ሰው ይሞታል። የፖለቲካ ችግር ነው። ሮቦክሽ ወጣ በቃ አንቻራ የፖለቲካ ችግር የእናንተ ችግር ነው። የእናንተ ችግር የማንም ችግር የማንም ጥፋት አይደለም። ህዝቡ አስተምራችሁ መክራችሁ መመለስ አትችልም። 40% የሚሆነው የኢትዮጵያ ህዝብ ጠጪ ነው፣ ሰካራም ነው። 25 ነው ሀያ ስንት በመቶ ነው? በእናታችሁ ደግሞ ይቁማል እንዴ! እንትን ጫት እኮ በጨረታ የሚሸጥበት አገር ላይ ደረስን እኮ። እድሜ ለእናንተ ምርጥ እኮ ነው ስታስተምረው እሩ የሰው ልብ ትሰብራላችሁ። አብዛኛው የኢትዮጵያ ህዝብ እኮ እንደምታየት ነው። እድሜ ለእናንተ። ሰውና ሰው በብሔር ሲተራረድ እኮ አንድ ሰው እኮ አላህን ፍሩ ብሎ ማስቆም አልቻለም እኮ። እግዚአብሔርን ፍሩ ብሎ በመስቀል ማስቆም አልቻለም። ጌታ ኢየሱስ ፍሩ ብሎ እኮ አንድ ሰው ጦርነቱን ማስቆም አልቻለም። አረ ለምን ጦርነቱን ታስቆማላችሁ? የሆነ ከሆነ በኋላ እንኳን ይቅርታና ፍቅርን እኮ መስበክ አልቻላቸው። ይሄው በሚሊዮን የሚቆጠር ህዝብ አሁን መሳሪያ ገጀራ ይዞ እርስ በርሱ እየተራረደ ነው። እናንተ ደግሞ እዚህ ጋር ሌላ መስቀል አደባባይ ላይ ሌላ ግርግር፣ ሌላ ወከባ። ወሮ እግዚአብሔር ውስጣችሁ ሳናመሰግናችሁ እንዴት እናልፋለን? ለእናንተ እናንተ እኮ ሃይማኖት ስታስተምር እኮ አንጀት ነው የምታረሱት። አንጀት እኮ ነው የምታረሱት። እዛ የወደቁ ሴቶች አሉ፣ የተራቡ እናቶች አሉ፣ የሚያለቅሱ ህጻናት አሉ፣ የተራቆቱ ሜዳ ላይ የወደቁ አሉ፣ የተደፈሩ አሉ፣ እግራቸው የተቆረጠ አለ፣ እጃቸው የተቆረጠ አለ። መስቀል አደባባይ ልትፋለማላችሁ እናንተ። አፈርኩባችሁ በሁላችሁ። ጸሎቱ ልናደርግን አይደለም። ቆይ ቆስ ይበል በቃ ግርግር ከሆነ ማለት ነው። እግዚአብሔር የግርግር አምላክ አይደለም። የኔ አይደለም የሚለው ያንተ አይደለም የምትሉትም ነገ ተነጋገሩ። ቀስ ብላችሁ የተራበው ህዝብ መጀመሪያ ይብላ። ራቁትን የወደቁ ሴቶች መጀመሪያ ልብስ ያገኙ። እግራቸው የተቆረጡ ሰዎች መጀመሪያ እስቲ ከቁስላቸው የሸተተ የቆሰለ የመገለ ሰውነታቸው እስቲ ይፈወስ። እስቲ ሱሪ ባንጎት አትብለው ነገ ይደርሳል ጸሎቱ። እሺ መሬቱ የኛ ነው የምትለው የኛ አይደለም የምትለው ቀስ በሉና ተነጋገሩና ቁጭ በሉና መፍትሄ አምጡ። መጀመሪያ የሃይማኖት አባቶች፣ የሃይማኖት ሰዎች፣ የሃይማኖት ሰባኪያን ልክ እንደ ሰፈር ጉልቤ ቆይ እኔ ብያለሁ፣ ቆይ ማን ነው የሚያስቆመኝ? ዞር በል አንተ ዞር በል ነው። ኧረ እባካችሁ ጥጋበኛ በቃ ምን የደብረ ጽዮን ጥጋብ እኮ በቃ አስናቃችሁት እኮ። አሁንማ ደብረ ጽዮን ጻድቅ ተባለ እኮ እናንተ በታየበት እኮ። ጌቾ እኮ ጻድቃን ተባለ እኮ። እውነት ጻድቅ ጻድቅ ሰው ተባለ እኮ። ኃጢአት የማያውቅ በደል የሌለበት ሰው ሆነ እኮ ጌቾ ከእናንተ አንጻር ሲታይ፣ ከእናንተ አንጻር ሲታይ እንደናንተ አካሄድና እንደናንተ ፍላጎት እኮ ምን እንደሆነ አውቀናል እኮ። ሚሊዮኖችን ጠራቸው አይደለም እንደ ለግርግር ለመገዳደል። ቆስ ቢል ምን ችግር አለ? ምን ነው ነገ church ጠፍታል እንደ ኢትዮጵያ ውስጥ? ቤተክርስቲያን ጠፍታል እንደ? የመስጊድ እጥረት አለ እንደ ኢትዮጵያ ውስጥ? እስቲ መጀመሪያ በያዛችሁት ሃይማኖት ተቋም ህዝብን አስተምሮ ሰው ማረድ ኃጢአት ነው በላቸው። ስላላላችኋቸው እኮ ነው ሰው ሰውን የሚያርደው። እስላምና እስላም እኮ ነው አሁን እየተወራረደ ያለው። ክርስቲያንና ክርስቲያን፣ ካቶሊክና ካቶሊክ፣ ፕሮቴስታንት ፕሮቴስታንት እኮ ነው አሁን በየሰፈሩ እየተገዳደለ ያለው። እችን ማስቆም ያልቻላችሁ ሰባኪያን፣ ፈረንጅ አገር እኮ ጆርጅ ፍሎይድ እኮ ተገደለ ተብሎ አንድ ጥቁር ተገደለ። እንዴት በዘግናኝ ሁኔታ ተብሎ ሰማይ ምድር ተንቀጥቅጦ መንግስት ተጨንቆ ከአሜሪካ የጀመረ እስከ እንግሊዝ እስከ አውሮፓ እስከ እግር ኳስ እስከ ኳስ ተጫዋች እስከ ምናምን እስከ ፖለቲከኛ እስከ ሯጮች ተንበርክከው እንዴት ሰው ይሞታል ብሎ ዓለም አናወጥ። አንድ ሰው ስለሞተ የእኛ የሃይማኖት ሰባኪዎች አንደኞች ስማ እናንተ በእናንተ ጦስ 300 400 ሺህ ሰው ሞተ። ማስቆም አትችልም። ፍሬ የለውም ንግግራችን። በቃ ሃይማኖቱ ሊፈይድ የቻለው ለእናንተ መኪና መግዛት ነው። ለእናንተ ቤት መግዛት ነው። ለእናንተ ካሴት ሽያጭ ነው። ለእናንተ መጽሐፍ ሽያጭ ነው። የእናንተ ፍሬማ አየነ እኮ። የ100,000 የኢትዮጵያን ደም የአንድ ጆርጅ ፍሎይድ ደም ያክል እንኳን በእናንተ ፊት ሚዛን የለም። አትደነግጡ። መቼ ደነገጣችሁ? አየናቸው እኮ መስጊድ ከሰሜን ውስጥ ጅንታ ሲያቃጥል ጸጥ ረጭ ያላችሁ ሰዎች ዛሬ በመስቀል አደባባይ ጉዳይ ላይ ያዙኝ ልቀቁኝ። ቤተክርስቲያን ስንት ገዳሞች መነኩሴ ሲደፈር ቤተክርስቲያን ጭም ጨጭ ድምጻቸው ያልተሰማ ሰዎች ዛሬ አንደኞች ያዘኝ ልቀቁኝ። ስንት ጥንታዊ ገዳሞች ሲፈርስ ስንት church እንትን ስንል ተናግሮ የማያውቅ ፓስተር ሁሉ ምን አባክን አረ እግዚአብሔርን ፍሩ ያላለ ተደብቆ የነበረ ሁሉ ዛሬ ያዙኝ ልቀቁኝ ይሻላል፣ እንደዚህ ይሻላል። በእናታችሁ እኛ የራሳችን እብደት በቂ ነው። የራሳችን ኃጢአት በቂ ነው። እኛ ከእግዚአብሔር ይወራረድልናል ሂሳባችን። ግን እናንተ ተውን፣ በቃ ልቀቁት ህዝብን።
ህዝቡን ልቀቁት እንዴ! ቆዳችንን ገፋችሁ ልትበሉት ነው እንደ ፈለጋችሁት? ኧረ በቃን በቃን። እኛ የመስጊድ እጥረት የለብንም፣ የቤተ ክርስቲያን እጥረት የለብንም። የ church እንደ ቅርት ይበል ከፈለገ ሁሉ ነገር። ነፍሳችን ወጣ እኮ። ምነው ግርግር ከኛ በላይ ማንም አይችልበትም አላችሁ እኮ እናንተ። የግሌ ነው አላችሁ እኮ ግርግር፣ ወከባ እኮ የግሌ ነው። ምን ነው ተዋቸው፣ ምእመኑን ተዉት፣ የሃይማኖት ሰውን ተዉት። ሂዱ ተሰብሰቡ፣ ወንበር ጠረጴዛ ቁጭ ብላችሁ ተነጋገሩ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው በሉ። ሌላውን እንደሚያስቀይም ታውቃላችሁ አይደል? የምታደርጉት ነገር ምንድን ነው? አሁን ለምሳሌ ተውት። አሁን እኔ ምን የማንም ይሁን ማለት እኔ ችግር የለብኝም። እኔ ልብን እንጂ ያጣሁት እኮ ፈጣሪ እኮ ራስ አንድ ቤተክርስቲያን ባይኖርም እኮ እኔና ፈጣሪ እኮ እንገናኛለን አይደለም እንዴ? ልቤ ነው እንጂ የሚያስፈልገው እንዴ። ለምሳሌ አሁን ለዚህ ለፕሮቴስታንትም አብርሃምን ታውቁታላችሁ አይደለም እንዴ? አብርሃም፣ ቅዱስ አብርሃም፣ ለዚህ ለመጽሐፍ ቅዱስ ያለ አብርሃም የይስሐቅ ያዕቆብ አባት ማለት ነው። ታውቁታላችሁ አይደል? ፕሮቴስታንቶችም ታውቁታላችሁ። እንደገና ካቶሊክም ያውቀዋል፣ ኦርቶዶክስም ያውቀዋል፣ በእስልምናም ይታወቃል አብርሃም። አብርሃም ሌላውን ታሪክ ከጀርባ ልክ ነው ላልሆን ይችላለሁ፣ ልክ ሊሆን ይችላለሁ። እችን ስሙኝ። አብርሃም ለቤቱ እግዚአብሔር መጣ ይላል። እንግዲህ ምናልባት ሶስቱ ሃይማኖቶች በተለይ ታውቁታላችሁ፣ በክርስትና ውስጥ ያላችሁ በተለይ ትናንትና ግርግር ያስነሳችሁት አብርሃም ሃይማኖት ቦታ ሄዶ አይደለም፣ ቤተክርስቲያን ሰርቶ አይደለም እግዚአብሔርን ያገኘው። ራሱ እግዚአብሔር አብርሃም ቤት መጣ። አያችሁ፣ በመሬት ግርግር በማስነሳት አይደለም እግዚአብሔር የሚገኘው፣ በልብ ንጹህ በማድረግ ነው እግዚአብሔር የሚገኘው። ንጹህ ህዝብ ቢኖረን፣ እግዚአብሔር የሚፈራ ህዝብ ቢኖረን ይሄ ሁሉ ደም ይፈሳል? በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በመሃል። ሰባኪያኖች እናንተ ጆርጅ ፍሎይድን ያክል የአንድ ግለሰብ እናንተ የምትንቃቸው ማለት ነው። አንድ ግለሰብ ሞተ ተብለው ዓለም ሲገለባበጥ ኢትዮጵያ ውስጥ ግን ግማሽ ሚሊዮን በላይ ሰዎች ሞተዋል በዚህ ግርግር። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እንዳለ ተጨፍልቀ ማለት ነው። ይሄ ፖለቲካ ችግር አይደለም። ይሄ የእናንተ ችግር ነው። እናንተ ምርጥ ምርጥ መኪና ትነዳላችሁ። የትኛው ነው ሰባኪያን የምትላቸው የሃይማኖት ሰዎች በሙሉ በእግራቸው አይሄዱም። ህዝቡ በባዶ እግሩ እየሄደ ለእነሱ ምርጥ መኪና ይገዛል። እነሱ ደግሞ ለህዝቡ የሚተራረድበት፣ የሚገዳደሉበት፣ እርስ በእርስ የሚጣላበትን ደግሞ ምክንያት ይፈልግለታል፣ የሚጠማመዱበትን። ይሄ ነው ውለታ። ኢየሱስ በባዶ እግሩ እየሄደ ገንዘብ ለሰጠው ለቤተ ክርስቲያን፣ ገንዘብ ለሰጠው ለ church፣ ገንዘብ ለሰጠው ለመስጊድ፣ ገንዘብ ለሰጠው፣ ይሄ ነው ውለታ የሚገባ ይሄ ነው። ተርቦ ሙስሊሞች በሰሜን ውስጥ ስንት ተፈናቅለው በወደቀበት ሰዓት እነሱን ማልበስ ነው የሚቀለው? ክርስቲያኖቹ ኦርቶዶክሶቹ ተራክጠው ሴቶቹ ተደፍረው አንገታቸው ደፍተው ባሉበት ሰዓት ይሄ ነው የፓስተሮቹ ስራ? ይሄ ነው የእናንተ ውጤት? ነገር እኔ ከዚህ ከእናንተ ብዙም አልጠብቅም። To be honest ይሄ ነው የመጋቢ ሐዲስ መጋቢ ብሉይ ውጤት ይሄ ነው። አልጠብቅም እኔ ከእናንተ። እናንተ ፋይዳ ቢኖራችሁ ኑሮ ኢትዮጵያ እኮ በዝሙት አንደኛ አትሆንም ነበር በኤችአይቪ። የእናንተ ምርጥ ወንጌል እኮ ነው እዚህ ያደረሰን እኮ። የሁሉ ሃይማኖት ሰዎች ምንድን ነው ፈየዳችሁት እዚህ ሀገር? ንገረኝ። ይሄ ነው በልኛ፣ ይሄ ነው በልኝ። እግዚአብሔርን እየተባለ እኮ እቃ በእጥፍ እጥፍ እጥፍ የሚሸጥበት ሀገር እኮ ነው። ጌታን ተብሎ የሚካድበት ሀገር እኮ ነው። ወላሂ ተብሎ እኮ እቃ በኮ እጥፍ እጥፍ ዋጋ የሚሸጥበት ነው። አላህ የማይፈራበት ጊዜ ላይ እኮ ነው ያለ ነው። እግዚአብሔር የማይፈራበት ጊዜ እኮ ነው ያለ። እናንተ የምትፈጥሩበት ግርግር ምንድን ነው? ግራ ገብቶኛል እኮ። ሌላ አገር እኮ ውሻ ለምን ተመታ ተብሎ ፍርድ ቤት ይቆማል። ታውቃላችሁ? ለዚህ አሁን ሌላ አገር አውሮፓ ምናምን ስትሄዱ ማለት ነው ሴት ልጅ በጥፊ እኮ አለ አንድ ባል ማለት ነው ከቤት ይባረራል። ምንም ጭቅጭቅ የለም፣ በህግ ብቻ ማለት ነው። አስቡት እንግዲህ ቁርአንን ሳይከተሉ፣ መጽሐፍ ቅዱስ ሳይከተሉ፣ ወንጌልን ሳይሰብኩ፣ በየቦታው የኔ ወንጌል እንትኑን ተቀበሉ፣ እንትኑን ስሙት፣ እንትኑ ምናምን ሳይሉ ማለት ነው በህግና በህግ ብቻ ሴቶች ልጅ ቀና ብለው ማየት አይቻልም። ሌላ አገር ላይ። እዚህ አገር እኮ ይደፈራሉ፣ ይገደላሉ፣ ይጨፈለቃሉ። ሃይማኖቶች እኮ የመሰልጠንን ያህል እንኳን ለውጥ ማምጣት ያልቻላችሁበት አገር ነው። ግርግራችሁ ምን ነው ቢቀርብን? አበላናችሁ አይደለም እንዴ? በእኛ ላብና በእኛ ደም ትበላላችሁ፣ ትጠጣላችሁ፣ ቤት ትገዛላችሁ፣ መኪና ትገዛላችሁ። በቃ እኛን ልቀቅ አድርግን፣ ልቀቅ አድርግን እኮ ነው የምንላችሁ ያለሁት። እኛ የፖለቲካ ግርግር አነሰን አላነሰን አነሰን ብለናል እንደኛ እና ነፍሳችን አታውጡታ፣ አታውጡት። የተፈናቀሉት ቤታቸው ይግባ። እሺ፣ አጀንዳ አትፈልጉ። የእናንተ አጀንዳ አንፈልግም። አጀንዳ አትፈልጉ።
ስለዚህ ይበቃናል። እኛ ስለ እግዚአብሔር ተለመነ ነው በእናታቸው። እኛ መስቀል አደባባይ የማንም ይሁን አያገባንም፣ ግን ህዝቡን ለቀቅ አድርጉት። አንድ ፋታ ስጡን፣ ስለ እግዚአብሔር ፋታ ስጡን። የሃይማኖት ሰባኪዎች ያጠገባችሁ ህዝቡ ነው አይደለም እንዴ? እኮ ፋታ ስጡና። ህዝቡ ተርቧል። አሁን ህዝቡ ተጠምቷል። ህዝቡ ተፈናቅሏል። ሬሳ እንኳን መቅበር አልተቻለም። እስቲ ልብ ካላችሁ ሂዱና ሬሳ ቅበሩ። እስቲ ልብ ካላችሁ ሂዱና ያዘኑትን አጽናናቸው። እስቲ ልብ ካላችሁ ሂዱና ወላጃቸውን ያጡ ሰው ልጆችን አሳድጋቸው። እስቲ ልብ ካላችሁ የተጣላውን ህዝብ አስታርቁት። በሚሊዮን የሚቆጠር ህዝብ እዛ ተጣልተ ሌባ ሌላ ጸብ፣ ሌላ ጸብ መስቀል አደባባይ ላይ እናመሰግናቸዋለን። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። እድሜ ለእናንተ። ይኸው እናንተ ያስተማራችሁት ህዝብ በዓለም ከጨዋነት አንደኛው ነላቸው። ደስ አላላቸው? ደስ አላቸው አይደለም? በየአንድ ስንዝሩ፣ በየአንድ ስንዝሩ፣ በየአንድ ሜትሩ ነው የፈለጋችሁት ሃይማኖት ቤቶች። ከዓለም እኮ አንደኛ ነው እኮ ቤተክርስቲያን። ችግር የለም እኮ ኢትዮጵያ ውስጥ። የ church ችግር አለ እንዴ? የፓስተር ችግር አለ እንዴ? የሰባኪ ችግር አለ እንዴ? የመስጊድ ችግር አለ እንዴ ኢትዮጵያ ውስጥ? ከዓለም እኮ አንደኛ ነን እኮ። አንድ ከተማ ውስጥ ያለውን church ብትቆጥሩት ትገረማላችሁ፣ ትደነቃላችሁ። አገር ሁሉ church ነው ወይ ነው የምትሉት እኮ። አንድ ከተማ ውስጥ ዝም ብላችሁ አዲስ አበባ ላይ church ብትቆጥሩ ማለት ነው ጉድ ነው የምትሉት። መስጊዱ ብትቆጥሩ ጉድ ነው የምትሉት። ቤተክርስቲያኑ ብትቆጥሩ ጉድ ነው የምትሉት። ግን በዓመት አንድ ጊዜ በዓል ለሚከበርበት ቦታ እንጎዳደላለን ብላችሁ ተነሳችሁ አይደለም? እንጎዳደላለን አላችሁ። እግዚአብሔሩ በዚህ መልክ ነው የምታገናኙት ህዝቡ፣ ህብረተሰቡ እንደዚህ ነው እግዚአብሔሩ የምታገናኙት። ያቀኑልኝ፣ እግዚአብሔር ይስጣችሁ። ጌቾን አስናቃችሁ ዘንድሮ እንዴ! ከእናንተ አንጻር ደብረ ጽዮን ምን ያውቃል? ምን ያውቃል? ካባውን ለብሳችሁት፣ የጽድቅ ካባ፣ የሃይማኖት ካባ ለብሳችሁ ሰውና ሰው ለማገዳደል ታጥቃችሁ ተነሳችሁ። ምናለ ቁጭ ብትለው ሰው እኮ ኒኩለር ቦምብ ይዘው፣ አሁን እኮ ሰሜን ኮሪያና አሜሪካ እኮ ይነጋገራሉ አይደል? በኒኩለር ቦምብ ይዘው ማለት ነው። አይ ቦምብን ተው ሲሉት እሺ ተዋለሁ፣ አንተ ማዕቀብ ተውልኝ፣ እሺ እኔም እተዋለሁ ይላል፣ ይፈራረማሉ፣ ሰላም ይመጣል። እናንተ ግን ሰማይና ምድርን የፈጠረ አምላክ እናመልካለን ብላችሁ ግርግር ታስነሳላችሁ። ሰው እኮ ይደራደራል እኮ። ኃይለኛ ጦርነት አስነስቶ እኮ ሌላ ዓለም ላይ ቁጭ ብሎ ተደራድረ ቁጭ ብሎ በጠረጴዛ ዙሪያ በቃ ይቁም ይቁም ተባብለ እኮ ያቁማል። እናንተ እኮ ጠረጴዛ ጀርባ ህዝቡን ትታችሁት ከኋላ ተነጋግራችሁ ያኛውም ኦርሷለሁ የሚለውም አተርሶም የሚለውም ይዟለሁ የሚለውም አልይዞም የሚለውም ምን አለ አራት አምስት ሰዎች የማትመሉ ናቸው የሃይማኖት ሰዎች ይህን ሁሉ ግርግር የምትፈጥሩት። መጀመሪያ ጠረጴዛው ላይ ቁጭ ብላችሁ ከተነጋገራችሁ፣ ከተግባባችሁ፣ ሰላም ከፈጠራችሁ በኋላ አይ ይሆናልም አይሆንም ከመንግስቱ ጋርም ተነጋግራችሁ። እናንተ እኮ የሚገርመው አንዱ ወጥቶ ይናገራል መድረክ ላይ፣ ይሄ እንደዚህ እንደዚህ ነው እንደዚህ ነው ይላል፣ መንግስቱን ሳይጠይቅ ማለት ነው። ከዛ ምን ይተማመናል? ከጀርባ ያሉ ሚሊዮኖችን ይተማመናል ማለት ነው። ከዛ መንግስቱን ምን ውስጥ ይከታል? አጣብቂኝ ውስጥ ይከታል። ከዛ አንደኛው ደግሞ እኛም እንደዚህ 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 ይላል። ዞር በል ዞር በል ዞር በል ይጀምራል። እቺ ሁሉ የምታብላሉ እነማን ናቸው? የሃይማኖት ሰዎች። V8 የገዛንላችሁ፣ በእግራችሁ ስትሄዱ እንትን በባዶ እግራችሁ አመድ መስላችሁ መጣችሁ ቱርክ ያስመሰልናችሁ የሃይማኖት ሰዎች ናቸው አይደል? ይሄ ነው ግርግር የምትፈጥሩት። እናንተ በ V8 ስትሄድ እኮ እናንተ ለ V8 ያበቃችሁ ወይ ደግሞ እናንተ ለተቀናጡ መኪኖች ያበቃችሁ፣ ቱርክ መስላችሁ አምረው ፀሐይ መስላችሁ እንድትሄዱ ያደረጋችሁ ትዝ እኮ በጠዋት እኮ ሸገር ዳቦ ሌሊት 11 ሰዓት ተሰልፎ ነው እኮ እዛ ሃይማኖት ቦታ ብር አምጣ ስትሉት ከመቀነቱ ላይ ፈቶ ከልጆቹ ሆድ ላይ ቀንሶ ለእናንተ የሚሰጠው። እናንተ ደግሞ ሰው ልትበሉ ፈለጋችሁት አይደል? ልትበሉ ፈለጋችሁ? ምንድን ነው የፈለጋችሁት? አቡቹቹቹ አቡቹቹ ሆናችሁብን እኮ በእናታችሁ። ኧረ መከራ ይበቃናል። ኧረ የሞተው ሰው ይቀበር መጀመሪያ። ስለ መድኃኒዓለም፣ ስለ መድኃኒዓለም ለመሬትን አደል ችግራቸው? ፖለቲከኞቹ ምን አጠፉ ታዲያ? እነ ደብረ ጽዮን በደላቸው ምንድን ነው? እስቲ ሰባኪዎች ንገረኝ። እኔ እኮ ጀዝቡሌክስ ነኝ። እስቲ ስበክኝ። የእነ ደብረ ጽዮን ችግር መሬት አይደለም እንዴ? እዚህም እናንተ በመሬት ነው የምትባለት። አነሰ መስጊድ አነሰ፣ church አነሰ፣ ቤተክርስቲያን አነሰ። ምንድን ነው ችግራችሁ? ተነጋገሩ፣ ቀስ ብላችሁ ተነጋገሩ። ግን ግርግሩን እንደ ሌባ አትጠቀሙ። እውነት ማለት ተነጋገሩ። ያበበ ምን የጫላዩን የከበደ እኔ ምን አገባኝ? እኔ ልብ ነኝ እንጂ ያጣሁት እኮ ሃይማኖትን ፈጣሪም አላጣሁም። ፈጣሪም ቅርብ ነው። እንደኔ እንደኔ ማለት ነው። እንደኔ እንደኔ ልብ ነው ያጣሁት እንጂ ፈጣሪ ቅርብ ነው። የትም ያለሁበት ይመጣል። እኔ ልብ ካለኝ፣ እኔ ሰው ከሆንኩኝ፣ እኔ ለሰው መራራ ሰውን መድከን ሲጀመር ማለት ነው። አሁን ግርግር የምትፈጥሩት ለምሳሌ ፕሮቴስታንትም የኦርቶዶክስም ሃይማኖት አሁን ግርግር የሚፈጥረው ሁለቱ ናቸው። ለምሳሌ ሰሞኑ ማለት ነው።
ነገር ግን እኔ የግራ አይገባኝ ማለት ነው። ምንድን ነው የሚለው ወንጌል ነው? ግራህን ለመታ ቀኝ ስጥ ነው የሚለው አይደለም እንጂ ግራህን ለመታ ቀኙንም አጭለው ግራውንም አጭለው ነው የሚለው። በዚህም በዚህም በሚስማር በኩል የተሰቀለ አምላክ ነው የምናመልከው ነው አይደለም የምትሉት? ደግሞ እውነታ እንደዛ ነው አይደለም እንዴ? ለኢየሱስ ክርስቶስ ደሙን አፍሶ አጥንቱ ከስክሶ ሃይማኖታችን አቆመ ትላላችሁ። እናንተ ደግሞ የሰው ደም ለማፍሰስ ድንጋይ አንስታችሁ ግብግብ ትፈጥራላችሁ። ሁለታችሁም ሁለታችሁም አትነጋገርም እንዴ? ችግር ካለ ግርግር ምን አስመጣው? አንላቀቅም። እናት እንዲትሆን እያየን እኮ ነው። ፌስቡክን ዩቲዩብን እኮ እንዲያ አንተ እናትቱን አንተ እናት የእንትን ልጅ አንተ እንትን አንተ ምናምን እየተባባላችሁ አይደለም? እያየን አይደለም እንዴ? ለዚህ ነው የፈለጋችሁት ቦታ። ስድብን ምን አመጣው? እኮ ለእኔ የተሳደበ ትላለህ። አሁን ደግሞ የኔ comment ውስጥ ደግሞ እነ እከሌ እኮ ነው እንደዚህ ያሉት እነ ሁላችሁም ችግር አለባችሁ። በቃ ሃይማኖት ሰዎችን ነው ያልኩት። ሃይማኖት ሰዎች እናንተ ተከታዮቻችሁ፣ እናንተ ደግሞ እርሱ ገብታችሁ የምትሰዳደቡት ምናምን ሶከን በለ እናንተ አይተናል። ምንም የምትፈይዱት ነገር የለም። በሙሉ ኢትዮጵያ ውስጥ ሃይማኖት ሰዎችም ሃይማኖት ተከታዮችም ዜሮ። በቃ እኔ ጀዝቡሌክሶ እሻላለሁ፣ እኔ ጀዝቡሌክሶ እሻላለሁ አልካችሁ። በቃ ወይ እኔ ምን እንደዚህ ግርግር ውስጥ የለበትም። ሰላም አውለኝ፣ ሰላም አሳድሩኝ ጌታዬ፣ ጥጋቤን በልክ አድርግልኝ እላለሁ። ጠዋት ተነስቼ የምጸልይ እችን ብቻ ነው። ሰላም አዋል ያሳደርኩኝ፣ ሰላም አውለኝ፣ ጥጋቤን በልክ አድርግልኝ፣ ልቦና ስጦኝ ብዬ እወጣለሁ እንጂ እኔ ግርግር ውስጥ የለበትም። እንዴ ምንድነው እንደዚህ ያዘኝ ልቀቅኝ። ነገ ይደርሳል፣ የሚቀጥል ዓመት ይደርሳል። አሁን ዘንድሮ የተራበ ህዝብ አለ። እሺ በቦረና በኩል የተራበ ህዝብ አለ። ልብ ካላችሁ ያንን አብሉት፣ ያንን አጠጡት። ግርግር ሳይፈጠር ምንም ማድረግ አይቻልም እንዴ? ይቻላል እኮ ይቻላል። ስለዚህ ተነጋገር፣ ቁጭ በል፣ ሰከን በል። እሺ አደራችሁ ነው፣ ባካችሁ ባካችሁ እናንተ ሰባኪያኖች እግዚአብሔር ይስጣችሁ። የኢትዮጵያ ህዝብ በኤችአይቪ አንደኛ ሆኖ እድሜ ለእናንተ። በሰው በማግደል ሰው በማረድ ምንም ባለመፍራት የሰው ደም ምንም ለሰው ደም ምንም ባለመደንገጥ አንደኛ ያደረጋችን እግዚአብሔር ይስጣችሁ። በእውነቱ ለተራቡ ያበላችሁ፣ መስጊዱ ሲቃጠል፣ ቤተክርስቲያን ሲቃጠል፣ ጅንታ ያ ሁሉ ሰው ሲያርድ ዝም በላችሁ ለመሬት ግርግር የምትፈጥሩ እግዚአብሔር ይስጣችሁ። እናንተ ባትኖሩ ይህን የመሰለ ዓለም እናይ ነበር? አናይ። እና ይህን ላመሰግናችሁ መጥቼ ነው። በእውነቱ ሃይማኖት ሰዎች ከልቤ ከአንጀቴ ወይኔ በጣም ነው የምወዳችሁ እኮ። አይተናል እኮ የሃይማኖት ሰዎች ግማሹ ሲሞት እነ እከሌ ሲሞቱ እነ እከሌ እንትን በል እከሌ በርታ ጀግና ግፋ ምናምን ብለው እነ እከሌ ደግሞ ሲሞቱ ዝም ጭጭ። እግዚአብሔር ይስጣችሁ። እናንተ ባትኖሩ ይህን የመሰለ ዓለም እናይ ነበር እንዴ? ይህን የመሰለ ግርግር እናይ ነበር እንዴ? ስለዚህ በእውነቱ ለዚህ ፖለቲካ ድምቀት በመሆናችሁ፣ ለዚህ ግርግር በጣም እንትን color በመሆናችሁ ሳላመሰግናችሁ አላልፍም። እኔ እንቅልፍ አጥቼ እናንተን ለማመስገን በጣም በጠዋት early morning ተነስቼ ነው ይህን ያደረኩት። እግዚአብሔር ይስጣችሁ፣ እድሜ ለእናንተ አልን እኮ። አየን እኮ መስቀል ይዘው ወጥተው እኮ ይህን ጦርነት እኔ በእግዚአብሔር ስም አውግዣቸዋለሁ አቁሙ ብሎ እኮ ማስቆም አልቻለም እኮ። ሁሉም እንደ ዝም ብሎ ልክ እንደ ፊልም ዝም ብሎ ያያል። እንደ horror ፊልም ሰው ሲታረድ፣ ሲገደል፣ ሲሰቀል፣ ምን የሰው ልጅ ሬሳ በየቦታው ሲወድቅ እንደ horror ፊልም ቁጭ ብሎ ያያል። ከዛ ልክ መስቀል አደባባይ እንዴ ይላል። ልክ መስቀል አደባባይ ሲል ከእንቅልፉ ይነሳል። ጎበዞች አንበሶች። አይ በእናታችሁ እድሜ ለእናንተ፣ እድሜ ለእናንተ ሳልል ማለፍ ትንሽ ጸጸት ይሆንብኛል ብዬ ነው። ከልብ አመሰግናችኋለሁ የሃይማኖት ሰዎች። በጣም በእውነቱ ሰላም ይስጡልኝ፣ እግዚአብሔር ይስጣችሁ። እናመሰግናለን።